ኧረ ሴቱ፣ ኧረ ሴቱ፣ ኧረ ሴቱ ወዴት እየሄዳችሁ ነው? ምን ነው በሰው ጫማ ልኬ ነው እንራመድ ያላችሁ? እያንዳንዳችሁ ባላችሁ ምን እንደሚሰራ ታውቃላችሁ? እስቲ ጥያቄ ለጠየቃችሁ መልሱልኝ። የእያንዳንድሽ ታሪክ ስለ ባልሽ ቢወራ ሚዲያ ላይ 24 ሰዓት ይፈጃል ማለት ነው። ቅድሚያ መጀመሪያ የቤታችሁን ገበና እያጸዳችሁ መኖር ወይም መንጣት አለባችሁ። ሰው ማማ ላይ ወጥታችሁ እናውቃለን ብላችሁ ፍርድ አትስጡ። አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የመሪየም ቅመም ቻናል ተከታይ በሙሉ ሰላም እንደት ናችሁ? ሰላም ናችሁ? ደግዬ ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ለቻናል አዲስ የሆናችሁ share፣ like፣ subscribe በማድረግ አበረታቱኝ፣ አሳድጉኝ ማለት ነው። እንዴት ናችሁ ውዶችዬ? እኔ ሰላም ነኝ። በዚሁ አጋጣሚ በአጭር ጊዜ YouTube ከፍቼ በጣም ደስተኛ ስለሆንኩ እጅግ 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 አድርጌ የኢትዮብ ጓደኞቼን አላቃቸውም አያውቁኝም። በአጭር ጊዜ አውቀውኝ አውቂያቸው እህት ወንድሞቼ ውጤታማ አድርጋችሁኛል። በእናንተ ጥንካሬ፣ በእናንተ ብርታት ተመቀመጫ የተነስቼ ላመሰግናችሁና ለወዳችሁ ላከብራችሁ ተገድጃለሁ ማለት ነው። ሌላው ምንድን ነው? እኔ ጀግና ነኝ እንደምታውቁኝ፣ በሰው ነገር እየፈተፈትክ የምሰራ አይደለሁም። ጎበዝ ነኝ፣ ጀግና ነኝ። በራሴ life style የምሰራ ልጅ ነኝ። እንደው አንዳንድ ጊዜ የሚዲያ ሰው እስከሆንኩ ድረስ ዞር ዞር ትል የሆነ ነገር ስላየው ስለዛ እስቲ እንደው ላይሰሜ በሏት አይሰሜ በሏት ግቢ በሏት ነው ምን የሚባል አለ እና አይሰሜ እነደመቁ እስቲ እንደው ትንሽ ፍንጭ እንደው ጠብ ጠብ ላድርግላቸው፣ እንደው ነጭ ነጯን እንደው ነጭ ነጯን እንደው እስቲ ላውራቸው ብዬ መጣሁኝ። ችግርና ስህተት አለ በ comment አሳውቁኝ። እርግጥ እኔ ሀቅ ነው የማወራው። እኔ ባወራም ያምርብኛል። ለምን ባለትዳር ስላላደለሁ። ባለትዳሩ ነሽ፣ ባልሽን ኢትዮጵያ ጥለሽ የመንግስት ሰራተኛም ሆነ የግል ሰራተኛም ሆነ ገበሬም ሆነ ተማሪ አረብ ሀገር መተሽ የምትሰሪ ተወዲያሁ እርምሽን አውጪ ማለት ነው። ለምን ባልሽ ጠብቆሽ ወይም አክብሮሽ እንደማይቀመጥ ታሁኑ እርምሽን አውጪ። ወልዶ አግብቶ በፊት በፊት ንብረት ቤት ወለ ቦታ ነበር የሚከዱት። አሁን ደግሞ ሚስት አግብቶ ወልዶ ልጆቹ ለትዳር ደርሰው ነው የሚከጁ። ስለዚህ በሰው ጫማ ገብታችሁ ልኬ ነው ብላችሁ አፈትፍቱ። የገዛ ቤታችሁን የገዛ ገበናችሁን ዞር ብላችሁ እዩ። እኔ አሁን ስለ ሰአዳና ስለ አሊ ረዳት አንጥታ ስለ እሷ በ comment ም ሆነ በቪዲዮ ብዙ የሚያወሩ ልጆች ስላሉ እስቲ ትንሽ እኔም ላውራ ብዬ ነው። በነገራችን ላይ የመዲያም ቅመሞች እድሉን አታገኙትም እንጂ እድሉን ብታገኙት ባላችሁ ወይም ራሳችሁ ብር ኑሯችሁ ሀገር ገብታችሁ ረዳት ብታመጡ አይደለም ለረዳት 20 ሺህ 30 ሺህ አውጥቶ ስልክ የሚገዛ፣ አይደለም ለረዳት ወጪውን ችሎ አረብ ሀገር የሚልክ፣ አይደለም ለረዳት ያማት የሚያሳክም፣ ጸጉሯ ቀምሎ ቅባም መግዣ ስጪ ብትልሽ የማሰጫት ነሽ። እያንዳንድሽ አናቃችሁም እንዴ? ገላዋ ሸቶ ሳሙና መግዣ እስቲ ስጪ ትትልሽ የማሰጫት ናች እያንዳንድሽ። ሰአዳና አሊ ማለት የኮፍያና የካልሲ ያህል ከሌላው አሰሪዎች ይለያሉ። በቀደምም ያለችውን የቤት አጋዣቸውን በራሳቸው process አረብ ሀገር ልከዋታል። ማየት ማመን የሚዲያ ሰዎች ናቸው። በቀደምም ያለችውን የቤት አጋዥ አሳክመዋታል። ይችንም ደግሞ የ40 ሺህ የ30 ሺህ በአንድ ቀን በመጣይ ማግስት ገዝተው surprise አድርገው አስደስተዋታል። እያንዳንድሽ ግን ለሳሙና መግዣ ላጋጅሽ የማትሰጪ ሁሉ ምን ነው ቁጭ ብለሽ ፍስፈታ ላይ ያዛችሁ? እስቲ ዞር ብላችሁ ባላችሁን ራሳችሁን ተመልከቱ። አሊል እንዲታግዝሽ ነው ጋሻ አሊ ጠቅለል አርግ እቤትህ መታልሃለች። አሊ ምኑን ታግዛታለች? እግር አለው እጅ አለው ሰርቶ የሚያድር ጀግና ነው። አሊ እንኳን ሁለት እና ሶስት ሚስት አምስት ስድስት ቢያገባ የሚያስተዳድር አቅም ንብረት አለው፣ ጀግና ነው። ልጅቱም ደግሞ ተሰዓድ አበልጥም። ሰዓዲያ ምን አነሳት? መልክ አለ ሙያ አለ፣ የወርቅ ፍልቃቄ መሰለች። በእሷ እድሜ አንድ ያልወለደ ሰው አለ። እሷ ግን አራተኛ እርጉዝ ናት። አንድ ወንድ እኮ የሚልከሰከሰው ተሚስቱ ወይ ሙያ ወይ መልክ ወይ አትወልድ ብላ ትተዘገይ ወይ መሀን ትትሆን ነው። ተሰዓዲያ ምን አተው?
ስለዚህ የገዛ ባሎቻችሁን ፈትሻችኋል። ባሎቻችሁ ኢትዮጵያ ሆነው ረጅም ሰዓት በቴሌግራም እና በኢሞ የሚያወሯችሁ የሚያጃጅሏችሁ በምን ምክንያት እንደሆነ ዞር ብላችሁ አዳምጣችኋል፣ መርምራችኋል፣ ተገንዝባችኋል። እዚህ ላይ ራሳችሁን ፈትሹ፣ ባሎቻችሁን ፈትሹ። ሰአዳ አያረገውም እንጂ አሊ ቢያረገው እንኳን ያለችው ባሏ ጋር ነው ኢትዮጵያ። በሰው ታስፈትሸዋለች፣ በራሷ በተለያየ ነገር። ለምን እዛው ነዋ። እያንዳንድሽ ባልሽ ኢትዮጵያ እዚህ ያለሽ ምን እንደሚያደርግ ታውቂያለሽ? እስቲ መልሱልኝ የመዳም ቅመሞች፣ አታውቁም። የኔ ባል ይሄን አያረግም፣ የኔ ባል እንደው ቢሄድ ለሱሱ ነው ትላላችሁ። ለሱሱ እኮ ቢሄድ ሁለት ነገር ይዞ ነው የሚመጣው። አንድ ልጅ አስረግዞ፣ አንድ በሽታ ይዞ። ሴት ልጅ ምንም አረብ ሀገርም ሆነ ሀገርም ምንም ያህል ታለባል መኖር ትችላለች። ወንድ ልጅ ግን እንደው ቻለ ቢባል አመት ቢቀመጥ ነው። ከዛ አልፎ ተርፎ አንቺው ታውቂዋለሽ ማለት ነው። የእያንዳንዳችሁ ባሎች ምን ትተሄዱት አረብ ሀገር ቆንጆ ልጅ ጎረምሳ ልጅ አድርሶ ቁመሽ ልጆችን ለሰርግ ዳር እያለ ስንቱ ታንቀው ስንቱ faint እየሰሩ እየሞቱ ነው። እንደኛ አይነት ቢያወራ ባለትዳር አይደለም ለወደፊትም ትምህርት ይሆነናል። ለናይሰሚ በሏቸውም ለነደመቁ ለነቅመሞች መማሪያ እንዲሆናቸው ብለን ምክር እንለግሳለን። ላገባችሁ ግን ባሎቻችሁን ማስፈተሽና ዋለ ራሴ እያላችሁ ማውራት ነው እንጂ በተለይ በዚህ በአሰሪና በሰራተኛ ጉዳይ እያገባችሁ ባሎቻችሁ ኢትዮጵያ እናንተ አረብ ሀገር ያላችሁ ምንም አስተያየት የምትሰጡት ነገር የለም። አይታችሁ ቪዲዮውን ዋለ ራሴ ባሌ የት ነው ባሌ የት ነው የሚውለው እያላችሁ ይሄንን ነው ማገናዘብ ያለባችሁ፣ ማስፈተሽ ማሰለል ያለባችሁ እንጂ ሚዲያ ላይ ወሬ አያምርባችሁ። ለምን የራሳችሁን ባል ምን እንደሚሰራ አታውቁም። 3 ሰዓት 4 ሰዓት ጠውሎ በኢሞ በዋትስአፕ በቴሌግራም ቢያወራችሁ ወዷችሁ እንዳይመስላችሁ። ውሽማውን ወደ ቤት ረዳቱን አቅፎ በላክሽለት ብርድ ልብስ ባሰራሽለት አልጋ በላክሽለት ብር ጥብሱን፣ ጠጁን፣ ሲጋራውን፣ ጫቱን አቅፎ ውሽማውን በጎን አቅፎ ያወራሻል። አንቺ እስቲ በቪዲዮ ልይህ ትትይው ተነሽና ጓዳ ግቢ ይላታል። ትገባለች። እሷ እስከምትኳኳል አንቺን አጃጅሎ ታንቺ ሌላ ቦታውንም አላቀው ያንቺን ጊዜ በቃ አለፈ ሁሉ ነገር እንዴት ነው እዚህም የባሰ ኑሮ ነው እዛው ጠንክር እያለ ሆዲሽ ባህር ይከትብሻል። የባለ እዚህ እዚህ እያለቀሽ እየራበሽ እየበረደሽ እየሞቀሽ እያመመሽ እየደከመሽ ደረቅ ሰሙሌ በሻይ እየበላሽ ትኖሪያለሽ ማለት ነው። በፊት በፊት ቦታ ቤት ነበረ ወንዶች የሚከዱት ሚስቶቻቸውን። ያንን ደግሞ ረስተውት አሁን ልጅና ሚስት አግብተው ነው የሚጠብቋቸው። ያ ቦታና ብር ወይም ቤት መክዲያቱን አሁን በቃ ሁሉም ለምዶታል፣ ትቶታል። አሁን ምንድነው ልጅ ጎረምሳ ቆንጆ እያደረሱ ነው የሚጠብቋቸው ባሎቻችሁ። አይ ጋውኔን እንዲታጥብልኝ ነው የስራ ጋውኔን የምለብሰውን ዩኒፎርሜን። አይ ቤት ታጠዳለች ትሄዳለች። አይ እንደው እየበላ እየጠጣ አንቺ እዚህ እየተገረርሽ እየላክሽለት እንደው ባልሽ ሴት ቤት ከቶ እያጸዳች እየሰራችለት ራሱ እንኳን ባይፈልግ ሴቲቱ ትፈልገዋለች አውቃ ለማሳሳት። ሴቲቱን ባፈልግ ራሱ እሱ ይፈልጋታል። ለምን ወንድ ላይ አይችልም? ባላለኝ እንዲያትሉ fake ባላለኝ በሉት። Fake ባላለኝ ወየት ኢትዮጵያ ባለትዳር ነሽ ትሉ አለኝ ትዳር ግን fake ነው ብላችሁ ነው መመለስ ያለባችሁ እንጂ አዎ ባላለኝ የኔ ባል ቀጥ ብሎ አያይም ትወዴት ያፈቅረኝ X ናችሁ። እንዲያሊና እንደ ሰዓዲያ ደግሞ እንደ ኢትዮጵያ አሰሪና ሰራተኛ ማንም የሚሆን የለም። የኮፍያና የካልስ ያህል ሌላው ጋራ ሲነጣጠር አሊና ሰዓዳ አላቸው ማለት ነው። ጀግኖች ናቸው። ያበላሉ፣ ያጠጣሉ፣ ያለብሳሉ፣ ሲያማቸው ያሳክማሉ፣ ስልክ surprise ያደርጋሉ። አረብ ሀገር በራሳቸው process አሟልተው እየላኩ አሁን የመጀመሪያቱ የቤት አጋዣቸው አረብ ሀገር ናት። ሚዲያ ሰው ናቸው። በሚዲያ የሚያደርጉትን life style ኣቸውን እያሳዩአችሁ ነው። አረብ ሀገር ናት ዘሪቱ። የቀጣይቱ ቢያማ ታሳከሟት። ይችን ደግሞ ጀዋዝ surprise አረጓት። YouTube channel ሊከፍቱላና ያለች ኢትዮጵያ ነው። በአጭር ጊዜ ታርጋለች። ማን ነው አሁን እያንዳንድሽ እድሉን አግኝተሽ ባልሽ ረዳት ቢያመጣልሽ ለራስሽ በብርሽ ረዳት ብትቀጥሪ ሽንት ቤት እንኳን ሶስት አራት እየተሯሯጠች ስትሄድ ሽንት ቤት ምን አለሽ ነው የምታያት። እያንዳንድሽ የማናቅሽ ነን። YouTube channel የመጨረሻ ቀላል ነው፣ ግን እንደዚህ እንኳን YouTube channel ከፍተሽ ሰው ሁኝ ለማለት ይችል እንግዲህ ተነሱ ጋር በቅላ አትቀርም፣ ትወጣለች። YouTube channel ሏን እንኳን ባሰራበትም ብሰራበትም ትወጣለች። ግን ማን ነው አሁን እንደው ቤቱ YouTube channel ክፈች የሚል? የኢትዮጵያን አሰሪ አናውቃቸውም እንዴ? ስልክ እንኳን ለቤተሰብ ትደወል እንዴት እንደሚጉሞተሞቱ 24 ሰዓት ተገትረው እንዲሰሩ ነው የሚፈልጉት። ስለዚህ በሰው ጫማ ገብታችሁ ተምትፈተፍቱ ባለትዳሮች እና ይሰሜ የገዛ ባላችሁ የት እንደሚውል ምን ልይ ስንት አሁን እናንተ የመዲያም ቅመሞች አረብ ሀገር ኖራችሁ ባሎቻቸው ኢትዮጵያ ያሉት አንድም ያላገባና አንድም ልጅ ያልወለደባችሁ ወንድ ያለ ብዬ አልገምትም። እናንተም ታውቁታላችሁ፣ እኔም አውቃለሁ። ይሄ ብዙዎቻችሁን አውቃለሁ። አሁን እናንተ ምንድነው መጠየቅ ያለባችሁ? እንደው ሌላውን ትተህ ስንት ልጅ ወልደህብኛል ብላችሁ ብቻ ነው መጠየቅ የሚጠበቅባችሁ። አዎ ይሄን ብቻ ጠይቁት ማለት ነው እንጂ እንደው ይዘህብኛል ነግሬያለሁ እንደዚህ እንደው ለአምሮትህ ሂደህና እንጂ እንደው ላይ ምናምን ይሄን ተውት። እንደው ስንት ወለድክብኝ ይሆን? ይሄን ብቻ ጠይቋቸው። እና ውዶችዬ የዛሬው ይሄን ይመስላል። ቀጣይ ቪዲዮ ውስጥ የምንገናኝ ደህና ሁኑልኝ። Like፣ share፣ subscribe በማድረግ አበረታቱን። ሴቶችዬ ብልጥ ሁኑ። የመዲያም ቅመሞች እነደመቁ ብልጥ ሁኑ፣ ብልጥ ሁኑ። ይሄን ይመስላል ምክሬ። ደህና ሁኑ።